ዘፈን ድለቃው ደርቶ እንጀራው በሞሰብ ወጡ በሰታቴ ተሰልፎ ታላቅ ታናሹ በባላ ተሰቅሎ እድምተኛው በዳስ ውስጥ በስርዓት ተቀምጦ እየበላ እየጠጣ እየበላ እየጠጣ በጨዋታው ነበር። ሃይ ሎጋ ሃይ ሎጋ የሚለው ድምፅ ሲመጣ ተንከባሎ ሰርገኛ መጣ ሰርገኛ መጣ ተባብሎ የሰርግ እድምተኛው በዳስ ውስጥ የነበረው የሚጠጣውን አስቀምጦ በቦታው ሰርገኛውን ለመቀበል ግልብጥ ብሎ ሲወጣ ልጃገረዶች አታሟቸውን ይዘው ሙሽራዋ ዙሪያውን ከበው አናስገባም ሰርገኛ እዚያው ይተኛ የሚለውን ዘፈን ለመዝፈን ባገረኛ ሙሽሪት ከተሞሸረችበት ቤት በር ላይ ሰብሰብ ብለው ቆሙ፣ እስክስታውን ሊያስነኩት ወደ ላይ። ብዙም ሳይቆይ ኃይሎጋ የሚለው ሰርገኛ እዳሱ አካባቢ በመድረስ የኛ ሙሽራ የጀግኖች አንደኛ የመሬቱን አቧራ ጉም እስከሚመስል ድረስ ሃይሎጋ ሃይሎጋ እያሉ ሙሽራውን አደፉት። ወደ ሙሽሪት ለመሄድ ሲሄዱ ልጃገረዶች በተራ እየተንጎራደዱ አናስገባም ሰርገኛ እዚያው ይተኛ በማለት የወጉን ዘፈን ሲዘፍኑ ቆይተው በድምቀት ሙሽራው ይዞት የመጣውን ስጦታ ለሙሽሪት አበረከተ በተርታ። የእጅ አምባር የእግር አልቦ ከነዘለበቱ ድሪ ከነ ብር ማርዳው ያንገቱ ቀሚስ ነጠላ ከነመቀነቱ ከዘንባባ የተሰራ ጥላ በውበቱ ለሽማግሌዎች አስረክቦ ከበሉ ከጠጡ በኋላ ሙሽሪትን ይዘው ከነ አይነ ግቧ በፈረስ ሰቅለው በሽለላና በፉከራ ይዘው ገሰገሱ። ወደር የለውም እያሉ ድግሱ። አድዋ አድዋ ይበል ሕሊናችን። ሌሊቱን ሲጓዙ አድረው ውድቅት ሌሊት ላይ ደረሱ ሙሽሪትን ይዘው። አንቀላፍቶ የነበረው ድምተኛ ከእንቅልፉ በመንቃት በዘፈንና በሽለላ ሙሽራውን ተቀበሉት። ጎህ ቀዶ ፀሐይ ጨለማውን ልታስወግድ ብርሃኗን በስሱ ልትበትን ልትሰድ እየተንደረደረች ስትንጠራራ የሚዜዎች ዘፈን ድምቅ ደምቆ ቅራርቶ ሲቅራራ ለሙሽራው ደስታ ግብር መልስ ሶስት ጊዜ ጠመንጃ ሲተኮስ የተኩሱን ድምፅ ሲሰማ እድምተኛው እየባነነ ሲነሳ ከመኝታው ብር አምባር ሰበረሎ የሚለው የታማኟ ሙሽራ ኩራት የሆነው ዘፈን ዘፈን በእልልታና በሆታ ዳሱን አንቀጠቀጠ። ለሙሽራ ወላጆች በነጭ አዲስ ሻሽ የምስራቹን የታማኝነቷን ምስክር የሆነውን የብር አምባር ደሙን ይዘው የሄዱት መልእክተኞች የምስራቹን አድርሰው ተመልሰው ሚዜዎቹ መልስ ለመሄድ እየተዘጋጁ ነበር። የአዋጅ ነጋሪ ጥሩምባ የተሰማው ከነ ክንዴ መንደር ጡጡጡጡጡ አዋጅ አዋጅ አዋጅ! አገርን ሊወስድ ነፃነትን ሊንድ ሃይማኖትን ሊያጠፋ ሚስትን ገረድ ልጆችን ባሪያ ሊያደርግ ጠጉረ ልውጥ ጠላት ከዳር አገር መጥቶብሃልና ጎበዝ የሆንክ ያለን መሳሪያ በትከሻ ስንቅህን በጉያ ይዘህ ነገ ዛሬ ሳትል ተከተለኝ፣ እስከዚህ ቀን ድረስ እዚህ ቦታ እንድትከት ተብለሃል። ጡጡጡጡጡጡ አዋጅ አዋጅ አዋጅ! ጉልበት የሌለህ በጸሎት አስበኝ፣ ጎበዙነ ፈርተህ ምክንያት ፈጥረህ የከዳኸኝ፣ ጥሬን ሰምተህ ያልተከተልከኝ፣ በድል ስመለስ ብምልህ ፈጣሪ አይማረኝ ብለዋል እምዬ ምኒልክ ንጉሥ። አዋጅ አዋጅ አዋጅ! አዋጁ ሲሰማ በደስታ ሲፈነጥዝ የነበረው ልጅ አዋቂው የፍርሃት ድንጋጤ ጥልማኖት ወረሰ። ጥሪውን የሰማው ሙሽራ ከጫጉላ ቤት በመውጣት ሲፎክር ሲያቅራራ፣ እድምተኛው ሲፎክር በተራ ሙሽራው አርበኛ አባቱን አባዬ ጦርና ጋሻን እማዬ አገልግልሽንና ቅምጫናሽን ስጡኝና በድል ተመለስ ብላችሁ መርቁና ሸኙኝ ብሎ አባቱ ስር ሲንበረከክ የለበሱትን ድርብ ነጠላ አባት አርበኛው አጣርተው ቀኝ እጃቸውን አውጥተው ልጃቸውን ብድግ አድርገው ዘራፍ ዘራፍ ድርቡሽን ያንቀጠቀጠውን፣ ግብፅን አሽመድምዶ ያንበረከከውን፣ ባለአንድ ቁንዳላ ቱርክን ያዋረደውን፣ እንኳን ነክተውኝ የነብር አውራ ነኝ፣ ጦር ጎራዴን ሳሉልኝ፣ ጋሻዬን ወልውሉ፣ ድጌን አዙሩልኝ፣ አትገባብሩኝ፣ የጥቁር አራስ ነብር ነኝ፣ እንዲያውም እንዲያው ነኝ፣ እንኳን ነክተውኝ ዘራፍ ዘራፍ ብለው ፎክረው ልጃቸውን ብድግ አድርገው፣ ልጄ ተባረክ ብሩክ ሁን፣ ዘር ፍሬ የሚሰጠውን አይደል የተዘራውን፣ የሙሽራውን ትከሻ ያዝ አድርገው፣ ይህ ጊዜ አንተ ሁለተኛ የማታገኘው ዓለም ነው። አንተ ከሙሽራ ጋር ለሁለት ሰንበት ዓለምን ልጄ መኩሪያዬ፣ ባይሆን እኔ አቅሜ እስከፈቀደልኝ የመጣውን ጠላት አረፋ አስደፍቄ በእግሬ ረግጬ ቀብረዋለሁ አርቄ። ልጅ ቆፍጠን ብሎ እማዬ እናቴ እያለች እማኝ ምን እያልክ ነበር ያሳደግከኝ? ልበ ሙሉ መራራ ሞት፣ ለጠላት የእግር እሳት፣ ለወዳጅ ማርና ወተት አቅፎ አስገባው ወደ ቤት። እንዲህ እያልክ ነበር ያሳደግከኝ። እንዲህ ባለ ቁርጥ ቀን እንዴት ትለኛለህ በደስታ ዋኝ? አባዬ አንተ አድርሰህ ደቦል አንበሳ፣ እኔ እያለሁ የደም ቅጅ የማገሳ፣ አንተ በጸሎት ተከተለኝ እንደ አባው። እንዲህ እንደ ዛሬው በደስታ የምወርቀው እናንተ በደንብ አጥንታችሁ የኢትዮጵያን ዳር ድንበር አስከብራችሁ አገር ሰላም ሆኖ በሰላም የኖርነው እኛ ልጆቻችሁ በሰላም ወጥተን የምንገባው፣ እኔም ያንተው እንዳንተው በተራዬ ለሀገራችን ኩራት ለልጆቻችን ነፃነት ስልኝ መርቀህ ፎክረህ በድል ተመለስ ብለህ በደስታ ሸኘኝ። አባት ኮርቻለሁ ልጄ፣ ይኸው ጋሻና ጦሬ፣ ሂድ በድል ተመለስ፣ ለሀገርህ ነፃነት ደም አጥንትህን ከስክስ። ከኢትዮጵያ ሀገራችን የሚበልጥ ምንም ነገር የለምና አገር ሲኖር ነው ደስታና ዝና። እኛም በጸሎት አብረን ነን ብለው ሲሰጡት ሙሽራው ከአባቱ ጦርና ጋሻውን እየተቀበለ አበጀህ ብለህ መርቀህ እንደላከኝ ደምህ በደሜ ውስጥ ኢትዮጵያዊ እናቴ ኩራቴ እያለ ይጮኻል። ዳር ድንበሯን አስከብሮ ጉሮ ሸበላዬ እያልኩኝ በድል እመጣለሁ እያልኩ አባብዬን ጥሩልኝ። ለእናት ሀገሬና ለእናት ሀገሬ ለኢትዮጵያና ለእምዬ ምኒልክ ታማኝ ሁኜ አድዋ ላይ ብሞት እናቴም አባቴም እልል በሉ እንጂ እንዳታለቅሱ በኔ ሞት። የጫጉላዬ ሙሽራዬ ሚስቴ እመቤቴ በአገር ነውና መሞሸር መሰረግ በቤቴ። ደስታሽ እጥፍ ድርብ ይሁን እንደ ተሞሸርሽበት እንደ መጀመሪያው ቀን ለሀገርሽ ዳር ድንበር መከበር ሙሽራሽን ስትልኪ ድል ብለሽ ሸኚኝ። በሀገርና በአንቺ የመጣ ጠላት ነውና አልቅሰሽ አትሸኚኝ። የምታፈሺው እምባ ወደኋላ እንዳይጎትተኝ። በማግስቱ ሙሽሪትን የግሌ ውበቴ ነሽ፣ በእነዚህ ሁለት ቀናት ውስጥ ከሆነ ጸንሰሽ ምናልባት በሕይወት ካልተመለስኩልሽ ልጄ አባቴ የት አለ ብሎ ቢጠይቅሽ አንተ በነፃነት እንጂ እንዳትኖር በውርደት አድዋ ላይ አጥንትና ደሙ በኩራት ሰላም ለኢትዮጵያና ለሕዝቦቿ ይሁን በማለት ለነፃነታችን ብርሃን ሆኖ ለዘላለም ይኖራል ጀግንነቱ ገኖ። ለኢትዮጵያ ሰላም ሕይወቱን ለመስጠት እንዳይሰስት ንገሪው፣ ለነፃነቱ እንዲሞት አደራ ልሻለሁ ውዴ ሙሽራዬ፣ ምስክር ይሁንሽ የአፈር ስጋዬ ብሎ አስምሎኛል ማሬ ወለላዬ ብለሽ ንገሪው የጫጉላዬ ሙሽራዬ በማለት ሙሽራው ከጫጉላ ቤት ስሞ እናት አባቱን ስሞ የሰርጉን እድምተኞች አመስግኖ በሽለላና በፉከራ ጉዞ ጀመሩ። እድምተኛው በድል ተመለሱ፣ ኢትዮጵያን አኩሩ፣ ሙሽራውንና ሚዜዎችን እስከ አፋፍ ድረስ እያሉ ሸኟቸው። እንቀበላቸዋለን በፈረስ በድግስና በፈረስ። አድዋ አድዋ ይበል ሕሊናችን። አድዋ ላይ ደሙን አፍስሶ ከአራቱም አቅጣጫ ከመጡት ኢትዮጵያውያን ጋር በህብረት ዘር፣ ቋንቋ፣ እስላም፣ ክርስቲያን ሳይሉ የዘላለም የድል ሐውልት አቆሙልን ዘራፍ እያሉ። ይህ የነፃነት የድል አርማ ከሩቅ ያማልላል፣ ለዓለም ግዙፍ ሆኖ ለዘላለም ይኖራል።
ሙሽሪት ባሏ ሙሽራው እንደወጣ ሲቀር እስቲ ልቀኝለት የሆዴን ልናገር፣ አውቄው ነበረ እንደማትመለስ ከምር፣ እንዳትከፋብኝ ስቄ ስሸኝህ በደጅ ውስጤ ይሳል ነበር እንድጸንስ ልጅ። ስለቴም ተሰምቶ ወንድ ልጅ ወለድኩኝ፣ ለሙሽራ ውዴ ደስታን አድርሱልኝ። ልጄ ልጅህ ይኖራል በነፃነት ኮርቶ፣ በአረንጓዴ ቢጫ ቀይ ቀለም አሸብርቆ። ሥጋ ባይመለስ ሥራ ተመልሷል፣ ላይሞት ዘላለም ደምቆ ይኖራል። የኢትዮጵያ አምላክ ነፍስህን ይማረው፣ ትውልድ ሁሉ አድዋ ላይ ስራህን ይመልከተው። ኢትዮጵያዊ ማለት ይሄ ነው። ደስታን የጫጉላውን ትቶ፣ ኢትዮጵያዊን ከራሱ አስበልጦ፣ አድዋ ላይ ደሙን አፍስሶ ከጫጉላ ወጥቶ በዘር በሃይማኖት እየከፋፈለ የሚያጫርሰንን ተምሮ ያልተማረውን መሃይሙን ባንዳ የሆነውን ቅጥረኛውን በነዋይ የሰከረውን ነፈዙን የሌለንን ታሪክ ማር በተቀባ ጥቁር ምላሱ እውነት አስመስሎ ቢተርክልህ በስሱ ተው ተው አንተ ባንዳን በለው። የእኛ የኢትዮጵያን ታሪክ እውነተኛው አድዋ ላይ የአማራው፣ የኦሮሞው፣ የአፋሩ፣ የትግሬው፣ የሶማሌው፣ የወላይታው፣ የደቡቡ፣ የጋምቤላው፣ የአገው፣ የጉራጌው፣ የሽናሻው፣ የቅማንቱ ራስና ግርጌ የተቆላለፈው የአባቶቻችን አጽም የአድዋው ምሰሶ ዘላለም ያወራል አድዋ ላይ በለው። ልንገርህ አንተ ቅጥረኛ ባንዳ፣ ልንገርህ አንተ ቅጥረኛ ባንዳ፣ ለከት በሌለው አፍህ በቅሎ ወለደች በሚለው ትርክትህ ኢትዮጵያ ልታፈርስ ከላይ ወደ ታች ብትዳክር የፈጠርከው ተረት ተረት ይገለብጥሃል ወደ ምድር። አፈር ከድሜ አስገብቶ ኢትዮጵያ ታብባለች አንድነቷ ፈክቶ። ቋንቋችን ቢለያይ መልካችን አንድ ነው። ቋንቋችን ቢለያይ ውበታችን አንድ ነው። ቋንቋችን ቢለያይ ፊደላችን አንድ ነው። ቋንቋችን ቢለያይ እውነታችን አንድ ነው። እኛ ኢትዮጵያውያን ቋንቋችን ውበታችን፣ መልካችን አርማችን፣ ባህላችን መለያችን፣ አንድነታችን ድምቀታችን ነውና አንድ ላይ በአንድ ላይ ቆመን ንጹሕ ኢትዮጵያዊ እንሁን። ማንም አይለየንም ከማንነታችን። አድዋ አድዋ ይበል ሕሊናችን።
በጣም